የወባ ስርጭትን ለመከላከል ለአካባቢ ቁጥጥር ስራ ትኩረት መስጠቱን የጎንደር ከተማ አስተዳደር ጤና መምሪያ ገለጸ። በከተማው የወባ ምርመራ ከተደረገላቸው ሰዎች መካከል በ38% ያህሉ በሽታው በመገኘቱ ህብረተሰቡን የወባ ስርጭትን ለመከላከል በሚደረገው ጥረት የድርሻውን እንዲወጣ መምሪያው ጠይቋል። ቃል ኪዳን ኃይሌ ተጨማሪውን ትነግረናለች።
በጎንደር ከተማ የክረምት ወራትን ተከትሎ ስርጭታቸው ከፍ የሚሉ በሽታዎችን የመከላከል ስራ እየተሰራ ነው። በክረምት ወራት ስርጭታቸው ከፍ ከሚሉ በሽታዎች መካከል የወባ በሽታ ተጠቃሽ ሲሆን፣ በጎንደር ከተማ በማራኪ ጤና ጣቢያ ሲገለገሉ ያገኘናቸው ነዋሪዎች በወባ በሽታ እየተጠቁ ስለመሆኑ ነግረውናል።
ትኩሳትም ነበረኝ፣ እንደገና የተለያዩ የሰውነት ማንቀጥቀጥ ነበር። መጥቼ ተመርምሬ ወባ ተገኝቶብኛል ማለት ነው። ህጻናትም ሆነ አዛውንት እየተያዘ ያለ በወባ ነው። አብዛኛው የሚመጣው በወባ ነው። ሲመረመር ወባ ነው፣ ሲመረመር ወባ ነው ማለት ነው።
እመቤት ብሩ እባላለሁ። የእህቴ ናት። ለእሷ ለማሳከም መጣን። የሰውነት ሙቀት ነው ያላት። ሰውነቷ በጣም ይሞቃል። ከዛ ወባ ነው የሚሆን በማለት መጣን። ወባ ነው በቃ ተገኝቷል።
በማራኪ ጤና ጣቢያ የወባ በሽታ ቁጥጥርና ክትትል ተወካይ ኦፊሰር ሲስተር ነጅዋ አብዱላሂ የወባ በሽታ ከክረምት ወራት ጋር ተያይዞ ስርጭቱ የሚጨምር መሆኑን ጠቁመው፣ በአሁኑ ወቅትም የወባ በሽታ ከሌላው ጊዜ በተለየ ከፍ ብሎ መከሰቱን በጤና ተቋሙ ያለው መረጃ እንደሚያመላክት ተናግረዋል።
አልፎ አልፎ ዝናብ እየጣለ ከመሆኑ ጋር ተያይዞ የወባ በሽታ ጨምሯል። ለምሳሌ ያለፈውን ሳምንት data ብናይ ወደ 210 አካባቢ የወባ ምልክቱን አሳይተው ምርመራ የተደረገላቸው በሽተኞች ነበሩ። ከነዚህ በሽተኞች ውስጥ 62ቱ የወባ በሽተኛ ሆነዋል። በዚህ 10 ውስጥ ሙሉ data ውን ስናይ 7896 የሚሆኑ ታካሚዎች ሕክምናውን አግኝተዋል። በወባ በሽታ ተጠርጥረው ምርመራውን አድርገው ነበረ። ከነሱ ውስጥ ግን 382ቱ የወባ በሽታ ተገኝቶባቸው ነበረ።
የጎንደር ከተማ አስተዳደር ጤና መምሪያ ኃላፊ አቶ ሰኢድ የሻው በከተማዋ የሚገኙ 8 የጤና ጣቢያ ክላስተር መኖራቸውን አንስተው፣ ከነዚህም መካከል በጠዳ፣ አዘዞና ማራኪ ጤና ጣቢያ ክላስተሮች ላይ ከፍ ያለ የወባ ስርጭት መኖሩን አመላክተዋል።
እስካሁኗ ሰዓት ድረስ ወደ 101,592 የሚሆኑ ሰዎች በወባ ምርመራ ተደርጎላቸዋል ማለት ነው። ከ101,592 ሰዎች ውስጥ ወባ በውስጣቸው በደማቸው ውስጥ የተገኘባቸው 29,273 ሰዎች ወባው ተገኝቶባቸዋል ማለት ነው። ይሄ ማለት ምን ማለት ነው? ከተመረመሩት ውስጥ 38% የሚሆነው የወባ በሽታ ተገኝቶባቸዋል። አጠቃላይ ከተመረመሩት ውስጥ ከ5% በታች መሆን ነበረበት። አሁን እንግዲህ ያለው 38% ነው። 16% ከሆነ ወረርሽኝ ተከስቷል ነው። ስለዚህ እንደ ጎንደር ከተማ በወረርሽኝ ደረጃ ላይ የሚፈረጅ ነው ይሄ በሽታ ማለት ነው።
በክረምት ወራት የወባ በሽታ ከፍ የሚል መሆኑን የገለጹት ኃላፊው፣ የወባ በሽታ ከመከሰቱ በፊት ቀድሞ መከላከል ተመራጭ በመሆኑ ከፍተኛ የወባ ስርጭት ያለበትን አካባቢ በመለየት የጸረ ወባ ኬሚካል ርጭትና ሌሎችም የቅድመ መከላከል ስራዎች እየተካሄዱ መሆኑን አቶ ሰይድ ጠቁመዋል።
ከዚህ በፊት ለሁሉም ህብረተሰብ በሚባል ደረጃ የወባ ትንኝ መከላከያ አጎበር አሰራጭተናል። አንደኛ የወባ ትንኟ መገኘት፣ በሁለተኛ ደረጃ ደግሞ በደማችን ውስጥ የዚህ የማላሪያ ወይም ደግሞ የወባ በሽታ አምጪ ተዋሲያን መኖር ነው። ሁለቱ ነው በሽታውን እንዲስፋፋ የሚያደርግ። ኬሚካል በመርጨትና አጎበር በመጠቀም የምንከላከለውን ያክል፣ ሶስተኛው ስትራቴጂ ደግሞ የሕክምና አገልግሎት በመስጠት በሰው ደም ውስጥ ያለውን ወባ አክሞ በማዳን ነው። አራተኛው እየሰራን ያለው ስራ የአካባቢ ቁጥጥር ስራ ነው። ይሄ ማለት የተቋሩ ውሃዎችን የማዳፈን፣ የማጨድ እና የማፋሰስ ስራዎችን መስራት መቻል እንዳለባቸው ለህብረተሰቡ ግንዛቤ እየሰጠን ያለንበት ሁኔታ ነው።
ማህበረሰቡ የጤና ባለሙያዎችን ምክረ ሀሳብ ተግባራዊ በማድረግ የበሽታውን ስርጭት ለመከላከል የሚደረገውን ጥረት ሊያግዝ እንደሚገባ ተመላክቷል።